ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቤተሰቦች፣ የተለያዩ ሀገራዊና ወቅታዊ ርዕሰ ጉዳዮችን የምናነሳበት የሀሳብ ገጻችን ተጀምሯል። በዛሬ የሀሳብ ገጻችን የኦሮሚያና የአዲስ አበባ የወሰን አካላን ጉዳይ በሚመለከት የምናነሳው ሀሳብ ይኖረናል። ከዝግጅቱ ጋር መዓዛ መሐመድና እኔ ዘነበሉፍ አብረናችሁ ቆይታ የምናደርግ ይሆናል። ማዚ፣ እንኳን ደህና መጣሽ።
እንኳን ደህና ቆየኝ ዘኔ።
እንግዲህ በመግቢያችን ላይ እንዳነሳ ነው የአዲስ አበባና የኦሮሚያ የወሰን ጉዳይ ለረዥም ጊዜያት የመጨቃጨቂያ ወይም ደግሞ የተለያዩ ግጭቶች መነሻ የሆኑ ነበረ። በተለይ ደግሞ በኦሮሚያ ክልል በሚነሱ አንዳንድ ሀሳቦች ምክንያት በተለያዩ ጊዜዎች በተለይ ዙሪያ ላይ ባሉ ነገሮች ስናስተውል የነበረው ጉዳይ ነበረ። አሁን ላይ በከተማ አስተዳደሩና በኦሮሚያ ክልል መንግስት መካከል የተደረጉ የተለያዩ ውሳኔዎች ወደፊት እየመጡ አይተናል። እነዚህ ውሳኔዎች በህዝቡም ጭምር የተመከረባቸው፣ በተለያዩ የከተማ አስተዳደሮች አመራሮች ጭምር የተመከረባቸው እንደሆኑ የተገለጹ ቢሆንም ግን ደግሞ የተለያዩ ቅሬታዎችና የተለያዩ ሀሳቦች የተነሱ ነው የሚገኙት በተለያዩ አካላት ማለት ነው። እንደው የእነዚህን የአከላለል ሁኔታ ስንመለከት ከብዙ ነገር አንጻር የአከላለል ሂደቱ ቁጣን የቀሰቀሰም እንዲሁም ደግሞ የተለያዩ ሀሳቦችን እያስነሳም ያለ ጉዳይ ነው ሆኖ ማለት ነው። በዋናነት ሁለት ነገሮችን እንድናነሳ እፈልጋለሁ እዚህ ጋር ማዚ። አንደኛ የውሳኔው የተወሰነበት መንገድ እና ደግሞ ውሳኔውን የወሰኑ አካላትን ማንነት፣ ከዛ በተጨማሪ ደግሞ የውሳኔው ተገቢነት የሚለውን ነገር እንድናነሳ እፈልጋለሁ። ይሄ የወሰን አከላለል ጉዳይ ምናልባት ለተመልካቾቻችን ግልጽ ለማድረግ በአዲስ አበባ ስር የነበሩ በጣም ትላልቅና ግዙፍ የሚባሉ ኮንዶሚኒየሞች ወደ ኦሮሚያ ክልል እንዲካተቱ የተደረገበት ሁኔታ አለ። ለአብነት ብለው ነው ወይዘሮ አዳነች አቤቤ የገለጹት ትናንትና ዕለት። ለአብነትም ኮዬ ፈጬ፣ ቱሉ ዲምቱና ጀሞ 2 ኮንዶሚኒየሞች ናቸው። ለአብነት እነዚህ ከሆኑ እንግዲህ በቀጣይ ወሰኑ በትክክል ሲዋቀርና በደንብ ይፋ ሲደረግ እነማን እንደተወሰዱ የምናውቅ ይሆናል ማለት ነው። ግን ደግሞ እነዚሁ ላይ ራሱ ተመርኩዘን ስናወራ ምናልባት አቅጣጫውን ለሚያውቁ ሰዎች ከጎሮ ተነስተን ወደ ቱሉ ዲምቱ ስንሄድ ICT ፓርክ እንዳለፍን በስተግራ በኩል ያለው አካባቢ ወረዳ 11፣ ወረዳ 10 እንዲሁም ደግሞ ጀሞ ኮዬ ፈጬ የሚገኝበት ወረዳ 9 ኮንዶሚኒየም ያሉበት ቦታ በስተግራ በኩል ያሉት በሙሉ ለኦሮሚያ ክልል ተሰጥቷል። ይሄ ይቀጥላል። ኮዬ ፈጬም እንዳለፍን እስከ ቱሉ ዲምቱ ድረስ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፊት ለፊት ያለውን ቦታ ጨምሮ ቱሉ ዲምቱ የሚባለው በጣም ግዙፍ ኮንዶሚኒየም፣ ከዛ እሱንም ደግሞ አልፈን ወደ ኃይሌ ጋርመንት የሚወስደውን highway ተከትለን ስንመጣ በስተግራ በኩል ያሉትን የአባ ሳሙኤል ማረሚያ ቤትን ጨምሮ እንዲሁም ደግሞ አቃቂ ኬላ የሚባለውን አካባቢ ጨምሮ፣ እንደውም አቃቂ ኬላ ቀደም ብሎ ነው Baga nagaan dhuftan ወይም ደግሞ እንኳን ደህና መጣችሁ ወደ ኦሮሚያ የሚል ታፔላ የተለጠፈበት ማለት ነው። እነዚህ ቦታዎች ግን ዞረው በጣም ብዙ ቦታዎች በአዲስ አበባ ስር የሚካለሉ ወደ ኦሮሚያ ክልል እንዲካለሉ መወሰኑን ነው የተገለጸው ማለት ነው። ከዚህ ባሻገር ደግሞ ከኦሮሚያ ክልል መጡ የተባሉ አሉ። እንደ ኦሮሚያ ኮንዶሚኒየም እንዲሁም ደግሞ ፉሪማ የሚባሉ አካባቢዎች ምናልባት ከቦታቸው ጥቅምና እንዲሁም ደግሞ ካላቸው ተፈላጊነት አንጻር ብዙ ማለት አልችልም። እኔ ግን ራሱ እንትን የተለያዩ ሀሳቦችን እያንሸራሸር ነው የሚገባው። እነዚህ ኮዬ ፈጬ፣ ቱሉ ዲምቱን የመሳሰሉ ትላልቅ ኮንዶሚኒየሞች ሄደው እነዚያ ወደዚህ መምጣታቸው ጥቅማቸውስ ምንድነው የሚለው አነጋጋሪ ሆኗል በራሱ ማለት ነው። ከዚህ አንጻር እንደው ውሳኔውን የወሰኑት የአዲስ አበባ ከተማ አስተዳደር በዋናነት በወይዘሮ አዳነች አቤቤ የሚመራው፣ የአዲስ አበባ ሕዝብ ሆነ አብዛኛው ሕዝብ በእሳቸው መተማመን እያጣ እንደሆነ ሲገለጽ ይሰማል። ከዚህ በፊትም በምክር ቤትም ስለዚህ ጉዳይ ሲናገሩ ወገንተኝነታቸውን ለኦሮሚያ ክልል አሳይተዋል የሚል ትችት ሲነሳባቸው ነበረ። አሁንም እንግዲህ በእሳቸው ለመተማመን በሌለበት አዲስ አበባ ሕዝብ ከኦሮሚያ ክልል ከእነ አቶ ሽመልስ አብዲሳ ጋር ይህን ውሳኔ የወሰኑት። ይህንን በሚመለከት እንደው ከወሰኑት አካል አንጻር፣ ከዛ በተጨማሪ ደግሞ ውሳኔው ራሱ ምን ይመስላል? ህዝቡን ለማማከር ሙከራ እንደተደረገ ነው የተገለጸው። ግን ደግሞ ህዝቡ ይሄ ሰነድ የቀረበውና ለህዝቡ ለውይይት እንዲደረግ የታሰበው ራሱ የአንድ ሳምንት ጊዜ ውስጥ ነው። ያሳለፍነው ቅዳሜ፣ የአሁኑ ቅዳሜ ሲሆን የዛኛው ቅዳሜ በዚህ ጉዳይ ላይ ውይይት እንደተደረገ መረጃው ነበረ ነው። ከዛ መረጃዎችም ወጥተው እነ ዋዜማም ዘግበውት ነበረ። ስለዚህ ከዛ በኋላ ለህዝቡ ይቀርባል ተብሎ በአንድ ቀን ነው ህዝቡን የአዳራሽ ተሰበሰበ። ከዛ በኋላ ተወሰነ አይነት ነገር ነው። ይሄ በትክክል በየአካባቢዎቹ የሚኖረውን ህዝብ ይወክላል ወይ ወይም ደግሞ የእነሱን ሀሳብ ለማየት ተሞክሯል የሚለውን ነገር ጥያቄ ውስጥ ያስገባ ነው። እንደው ከወሰኑት አካላትና ከውሳኔው ተገቢነት አንጻር ምን ትያለሽ ማለት ነው?
አመሰግናለሁ ዘኔ። አንተ እንግዲህ በስፋት መረጃውን እንዳነገርከን ዘርዘር ተደርጎ ቢገለጽም ግን ደግሞ የተነገረ ነገር ለአብነት ያህል ተብለው እንደ ማሳያ የተደረጉ ነገሮች ናቸው እየተነጋገርን ያለ ነው። ገና በማሳያዎቹ ላይ ነው እንግዲህ detail ኦቹን ገና ወደፊት በደንብ የምንሰማ ይሆናል። ግን በአጠቃላይ ሂደቱ የተወሰነበትን መንገድ ነው መነጋገር ያለብን እንጂ ጉዳዩ ጥያቄው እንዳለ ይታወቃል። አሁን እንደው ወደዛ ለምን ተከለለ፣ ወደዚህ የተከለለው ትንሽ ነው፣ ወደዛ የተከለለው ትልቅ ነው ወደሚለው ነጥብ ለመምጣት ለመነጋገር ራሱ በመጀመሪያ ደረጃ የተሄደበትን መንገድ ነው መነጋገር ያለብን። የተወሰነበትን መንገድ በካቢኔ አጽድቀው በሆነ ነገር አጽድቀው ሳይሆን ያመጡት እነሱ በግልጽ እንደነገሩን ህዝባን ነው አወያይተው ህዝብ አወያይተን በህዝብ ውይይት መሰረት ከዛ በፊት በአመራሮች የጸደቀውን ነገር ህዝብ አወያይተው አቅጣጫ አስቀምጠው ተጨባብጠው እንደተለያዩ ነግረውናል። እና ህዝባዊ ውይይት ሲባል በራሱ ማን ነው በዛ ውይይት ላይ የተሳተፈው የሚለው ትልቁ ጥያቄ ነው፣ የመጀመሪያው ነጥብ። ሁለተኛ ነገር በአወያይነትም በተወያይነትም በወሳኝነትም የተሳተፉት አካላት ላይ እኮ ነው ጥያቄ የሚኖርህ እንጂ ለምሳሌ ከዚህ ቀደም TPLF እንደሚያደርገው ህወሓት ኢህአዴግ በስልጣን ላይ በነበረበት ሰዓት ሁልጊዜ የምንለው የነበረው አንዳንድ የአዲስ አበባ ነዋሪዎች ገለጹ እንባላለን። የአዲስ አበባ ነዋሪዎች ተወያይተው ወሰኑ፣ ሰልፍ ወጡ ሁሉ አለው። በነገር ላይ እናቶቻችን I remember ሰልፍ ያስወጧቸው ነበር። በትንንሽ ስራዎች ላይ የተሰማሩ small business ያላቸው ሰዎች፣ በአንድም በሌላ መልኩ በመንግስት ድጋፍ የሚኖሩ ሰዎች ባስ እየተወሰደ በባስ እየተጫኑ አዲስ አበባ ከተማዎች ላይ በአንድ ጉዳይ ላይ የነዋሪው ሰልፍ አደረገ፣ ተናገረ፣ ተቃወመ፣ ሀሳቡን ሰጠ፣ ውሳኔ አስተላለፈ፣ አቅጣጫ አመላከተ፣ ጠየቀ እየተባልን ነዋሪው የቱን ያኔ ለምን ነበረ ነዋሪ ህዝቡን አይወክልም፣ እነዚህ ሰዎች ካድሬዎች ናቸው ወይ ደግሞ ተገዶ የመጡ ሰዎች ናቸው ወይ ተታሎ የመጡ ሰዎች ናቸው። በትክክል ፖለቲካዊ ንቃት ያላቸው በግዴታ ወይም ደግሞ በሆነ ማባበል ሳይሆን የመጡት ወይም ካድሬ ስለሆኑ ሳይሆን ይመለከተኛል ብለው እንደ ነዋሪ በውይይቱ ላይ ስለተሳተፉ አይደሉም እያልን ነው የምንጠይቀው። እነዛ ሰዎች የተሳተፉበት ውይይት አልተደረገም። መጀመሪያ ደረጃ ይሄ ጉዳይ ይመለከተኛል ብሎ ትላንትና የተወሰነ ውሳኔ ቢያስደስትህም ቢያስከፋህም ህዝባዊ ግን አይደለም። የህዝብ ይሁንታ ያለበት፣ ህዝቡ የወደደው የፈቀደው በውይይት የወሰነው ነገር እንዳልሆነ ማመን ይቻላል። ትልቁ ነገር የሚነሳው ከዛ ነው። የመጀመሪያው ህዝብ ተወያይቶ ወሰነ የሚለው ቀልድ ነው። ይህንን መረጃ ታስታውስ ከሆነ ውስጥ ካሉ ሰዎች ነው መጀመሪያ አካባቢ የሰማነው። ከዛ በኋላ መረጃው ይፋ ሆነ። ይፋ ሆኖ ሲመጣ ግን እኔ አላቅም፣ ሳምንት አልፎታል። እንደዚህ አይነት መረጃዎች መውጣት ከጀመሩ በዚህ ፍጥነት በአመራር ደረጃ ተወያይተው፣ በክፍለ ከተማ ደረጃ ያሉ አመራሮች፣ የፓርቲ አባላቶች ተወያይተውበት፣ ከዛ ህዝብ ጋር ወርዶ፣ ከዛ አልቆ ወደ ትግበራ ወደ አፈጻጸም ሂደት የመጣው በዚህ አይነት speed ነው። እውነት በዚህ አይነት ፍጥነት የሚፈታ ችግር ማለት ቀላል ችግር ስላልሆነ ነው ጉዳዩ። TPLF ን ከስልጣን ካወረደው አንደኛው ምክንያት፣ አንደኛው ተቃውሞ መካከል የአዲስ አበባ master plan ጉዳይ ነው። ብዙ የኦሮሞ ወጣቶች የሞቱበት፣ ጥያቄያቸው ወደ አደባባይ ይዘውበት የወጡት፣ ጥያቄው ሁሉም ሰው የአዲስ አበባ ነዋሪ አይኑን አፍጥጦ የሚጠብቀው፣ what's going on ብሎ የሚጠብቀው ጉዳይ ነው። ይሄ ጉዳይ በአንድ ሳምንት ውስጥ በዚህ ደረጃ በአመራር ተወስኖ፣ በካቢኔ ተወስኖ፣ ህዝብ ተወያይቶበት አለቀ ማለት ቀልድ ነው። ልክ ከዚህ ቀደም ከነበሩት አሁን ምናልባት ከዚህ በኋላ ደግሞ የቴሌቪዥን ጣቢያዎችን ማየት ትችላለህ። የመንግስት ጣቢያዎችን በአንድ ጊዜ ነው የነገሩን አይደለ? ከከንቲባዋ ገጽ ጀምሮ እስከ ብልጽግና ገጽ ድረስ ከሁሉም የመንግስት ሚዲያዎች በቃ እልል በሉ አይነት ዜና ነው የተነገረን። በቃ በስኬት ተጠናቀቀ። ጠላቶቻችን ብዙ አስበው ነበር። ህዝብ ከህዝብ ለማጋጨት የታሰበ ይሄ ነገር እንዳይሳካ ብዙ ታስቦ ነበረ፣ ግን በስኬት ተጠናቋል ተብሎ የስኬት ዜና ተደርጎ ነው የተነገረን። ነገ ደግሞ ደስተኛ መሆናቸውን ገለጹ አንዳንድ የኦሮሚያና የአዲስ አበባ ነዋሪዎች ምናምን የሚሉ ነገሮችን እንሰማለን። Definitely ይሄ ምናልባት ከመደጋገም እውነት እንዲመስለን ለማድረግ እንደ ህዝብ ያ እንዲመስለው፣ ግን ይሄ practically ሰው የሚኖረው ነገር ስለሆነ ስለተወራ የሚታመን ነገር አይደለም። ወይም በፕሮፓጋንዳ ደረጃ ወይም በፖለቲካ interest ተራግቦበት የሚያልፍ ነገር ስላልሆነ ሰው ከዚህ በኋላ በየቀኑ የሚኖረው ጉዳይ ነው። በኋላ እመጣበታለሁ። በተለይ ከአስተዳደር ጋር ተያይዞ የሚመጡ ነገሮች፣ የሚነሱ ጥያቄዎች መነሳት ስላለባቸው አሁን የተወሰነበትን መንገድ ማየት ስላለብን ማለት ነው። ከዛ በኋላ ከህዝብ ጉዳይ ደግሞ እዚህ ቅስት አደረገው። ሁለተኛውና ትልቁ ነገር even የአዲስ አበባ ምክር ቤት በጉዳዩ ላይ አልተወያየበትም። የአዲስ አበባ ምክር ቤት አባላት still ጥያቄዎች፣ ብዙ ጥያቄዎች አሉን አይደል? በምክር ቤቱ አወቃቀር ላይ፣ በምርጫው ላይ፣ በምናምን የምናነሳቸው ብዙ ጉዳዮች ቢኖሩንም እንኳን ውይይቱን አድርገዋል አላደረጉም ሌላ ጥያቄ ነው። እንዳልተወያዩበት ነው የምናውቀው። ስለዚህ በማን ይሁንታ ነው እንደዚህ አይነት ውሳኔዎች እየተወሰኑ ያሉት ወደሚለው ስትሄድ በራሳቸው በኦሮሞ ብልጽግና አባላት አንዳቸው አዲስ አበባን ወክለው አንዳቸው ኦሮሚያን ወክለው ጠረጴዛ ላይ ተቀመጡ። ወይዘሮ አዳነች አቤቤ የኦሮሚያ ብልጽግና አባል ናቸው። አቶ ሽመልስ አብዲሳም የኦሮሚያ ብልጽግና አባል ናቸው። ተጨባብጦ ተቃቅፈው የወሰኑልንም እነዚህ ሰዎች ናቸው። እኔ አዲስ አበባን ወክዬ እጫወታለሁ፣ አንተ ደግሞ ኦሮሚያን ወክለህ ትጫወታለህ ተባብለው የተነጋገሩበት። ይሄ ነገር ደግሞ አንዳንዴ ሰዎች ራሳቸው ከንቲባዋም ከዚህ በፊት ጠቅላይ ሚኒስትር ዶክተር አብይ አህመድም የተናገሯቸው ነገሮች አሉ። እንዲህ አይነት ጥያቄዎችን ስታነሳ ለምሳሌ የኦሮሚያ ብልጽግና ነው አዲስ አበባን እየመራ ያለው፣ ተወካይነቱ አዲስ አበባን የሚወክል የሚመጥን አይደለም። የከንቲባ አጠቃላይ ከንቲባ ቢሮውም የራሳቸውም ከንቲባዋም ጭምር የሚል ጥያቄ ሲነሳ፣ ኦሮምኛ ቋንቋ፣ የኦሮሚያ ባንዲራ ጉዳይ፣ በአዲስ አበባ ይሄ የልዩ ጥቅም ጉዳይ፣ እንዲህ አይነት ነገሮች ሲነሱ እነሱ ራሳቸው ቀድሞ የሚጀምሩት ጉዳይ አለ። አሁን በአደባባይ መናገር የጀመሩት፣ በፊት በተለያዩ ሰዎች የሚነገር ኦሮሞ ጠል ስለሆኑ ነው። አዲስ አበባ ያሉ ሰዎች ኦሮሞ ጠል ስለሆኑ ያ ኦሮሞ ጠልነት ነው እንዲህ አይነት የመብት ጥያቄዎች እንዲጠይቁ የሚያደርጋቸው እንጂ really አማርኛ ምንድን ኦሮምኛ ቋንቋ ተማሪዎች በአዲስ አበባ ላይ እንዲማሩ መደረጋቸው፣ ሰንደቅ ዓላማ መዝሙር እንዲዘምሩ መደረጋቸው፣ የኦሮሚያ ክልል የሰንደቅ ዓላማ መዝሙር እንዲማሩ መደረጋቸው አልፈልግም ማለታቸውና ሰጣ ገባ መገባቱ መዘገቡና መጠየቁ በመንግስት ደረጃ ለምን ይሄ የሆነ ብለህ መጠየቅ ራሱ ከኦሮሞ ጠልነት ነው consider የሚደረገው ወይም የሚመደበው። እንደ ኦሮሞ ጠልነት consider ይደረጋል። ምድብህም ኦሮሞ ጠል ከሚለው ትሆናለህ እንጂ የመብት ጥያቄ ነው እያነሱ ያሉት፣ የማንነት ጥያቄ ነው እያነሱ ያሉት። ይሄ ነገር ሄዶ ሄዶ ከመልካም አስተዳደር ጥያቄነት አልፎ ፖለቲካዊ ጥያቄ ሆኗል። ፖለቲካዊ መፍትሄ ይፈልጋል ብለህ ስትጠይቅ የጠልነት ጥላቻ ስላለብህ ነው ተብሎ ማሸማቀቅ፣ ጥያቄው ወደ ኋላ እንዲመለስ ከማሰር ከምናምን ደግሞ ከፍ ብሎ ማለት ነው። ስለዚህ የማሸማቀቅ አሁንም ቢሆን እንዲህ አይነት ጥያቄዎች ሲነሱ of course ከኦሮሞ ብልጽግና ካልመጣ ከአማራ ብልጽግና ሊመጣ ይችላል። ከሶማሌ፣ ከአዲስ አበባ የሚመጣበት እድል እንኳን የሌለው ፖለቲካ structure። ከዚህ በፊት በአዲስ አበባ ምክር ቤት ላይ ያለንን ተቃውሞችና ጥያቄዎች ስናነሳ ነበር አይደል? ምክር ቤቱ ራሱ በራሱ የተዋቀረበት መንገድ በህዝብ ከተመረጡት ውጪ ለምሳሌ በከንቲባዋና በምክር ቤቱ አማካኝነት ሊደረጉ ሊወሰኑ የሚገባቸው ሊሾሙ የሚገባቸው የክፍለ ከተማ ስራ አስፈጻሚዎችን ሁሉ አስመልክተን የምናነሳበት ጥያቄ እንዳለ ሆኖ እንደ ምክር ቤት ግን ብዙ ጥያቄዎችና ብዙ ጉርምርምታዎች ባለበት ሁኔታ የውይይቱ የምክክሩ አካል ሳይሆን ውሳኔ ተወስኗል። ውሳኔ ደግሞ በራሳቸው በኦሮሚያ interest ኦሮሚያ ክልልን ከአዲስ አበባ ጋር ያለውን interest በሚያስፈጽሙ ሰዎች አማካኝነት የአዲስ አበባም የኦሮሚያ ማስፈጻሚ ሆኗል ተብሎ በግልጽ ነው የሚጠየቀው። እኔ በበኩሌ በግልጽ ነው የምጠይቀው። ይሄን ስጠይቅ ግን በኦሮሞ ጠልነት የሚፈርጁ ከንቲባ ናቸው። አይ እኔ አዲስ አበባን ወክልልሃለሁ፣ አንተ እንደዚህ ካልክ ኦሮሞ ጠል ነህ የሚሉ፣ I'm sorry፣ እንደዛም በመታሰቡ ራሱ ያሳምማል። Politically ያለንም ተስፋም ያለንም ትግል ጥያቄ ውስጥ ያስገባል። አዲስ አበባን እወክላለሁ የሚሉት ከንቲባ አዳነች አቤቤ የአዲስ አበባ ነዋሪ ልጆቹን ከትምህርት ቤት ይዞ ሄዶ ከዳይሬክተሮቹ ጋር አጸደ ሕጻናት ላይ እንኳን የተጋጨው ከሰንደቅ ከኦሮሚያ ባንዲራ መሰቀል አለመሰቀል ሳይሆን ለምን ብሎ የጠየቀ ሰው እኔ የመጣሁበትን ማህበረሰብ ስለሚጠላ ነው ብሎ ነው የሚያስቡት። ግን ይሄንን የአዲስ አበባ ማህበረሰብ ግን ያስተዳድራሉ። Fallacy ውን እያየኸው ከሆነ ማለት የአዲስ አበባ ተወካይ ናቸው። አዲስ አበባ ማህበረሰብ እኔ ተወካይ ብቻ አይደለም መሪ ናቸው፣ ከንቲባ ናቸው የከተማዋ። በጥቅም ጉዳይ ላይ በዚህ በአዲስ አበባ የወሰን አስተዳደር የአስተዳደር ወሰን ጉዳይ ላይ ደግሞ አዲስ አበባን ወክለው የሚወያዩ ናቸው። የትኛውን አዲስ አበባን? ኦሮሞ ጠልነት፣ እኔ የመጣሁበትን ማህበረሰብ ጠልነት character አለው፣ እኔ ነው የሚያስጮኸው ብለው የሚያስቡትን ማህበረሰብ ወክለው ጥቅሙን ሊያስከብሩ በንግግሩ፣ በድርድሩ፣ በውይይቱ ላይ ተሳትፈዋል። ከዚህ የሚመጣውን ውጤት አዲስ አበባ አሜን ብላችሁ ተቀበሉ። በስኬት አጠናቀዋል። ስኬቱ ምን እንደሆነ ታውቃለህ? ምንም አይነት የአዲስ አበባ ሰው ምንም ጥያቄም ተቃውሞም አላሰማቸውም። ዝም ነው ያላቸው። ስኬቱ ይሄ ነው። አሁን እንደው ከውጤቱ በኋላ ያለው ማለት ነው። በ social media ዎች ላይ ምንድነው ማሽላ ሲያር ይስቃል ነው የሚባለው አይደል ተረቱ። ይሄ በቃ ተናዶ ተናዶ ጨርሶ የሚያላግጥ፣ በጉዳዩ ላይ የሚስቅ፣ ቀልዶችን fabricate የሚያደርግ ማህበረሰብ መፍጠር ተችሏል። ይሄ ስኬት ነው። በምን መልኩ ግን regain ያደርጋል? የተወሰነበትን መንገድ፣ የወሳኞቹ ማንነት በዚህ መልኩ ካየን then okay፣ የተወሰነው ውሳኔ ተስማምቶኛል፣ ወክለውኝ የተሳተፉትም ሰዎች የሚወክሉኝ ናቸው፣ ተገቢ ነው፣ ውሳኔውም ደግሞ ተገቢ ነው ብለው የሚያስብ ከሆነ of course it will continue። ለአብነት የተጀመረው ነገር ይሰፋል። በተወሰነበት መንገድም በወሳኞቹ ሰዎችም አጠቃላይ በመጣ ውሳኔ ደግሞ መጀመሪያ ደረጃ ነገርኩ እኮ፣ ውሳኔውን ሁሉ እርግፍ አድርገህ ትቶ ምናልባት እኮ ነገ በአግባቡ በትክክል ህዝብ የተሳተፈበት ውሳኔ ሲካሄድ እኮ ምናልባት እኮ አሁን በአዲስ አበባ ስር ያሉትም ልክ አይደለም ተብሎ ወደዛ ሊወሰን ይችላል። ጉዳዩ ግን አንድን ነገር correct የሚያደርገው፣ አንድን ነገር ዴሞክራሲያዊ የሚያደርገው at the end of the day የሚመጣ ውጤት ሳይሆን አካሄዱ ነው፣ ሂደቱ ነው። ስለ ዴሞክራሲ ስንነጋገር የመጨረሻው ቀን እኮ ያለው ጉዳይ ያለቀለት የተሰራበት ነገር ነው። ምርጫ የምትመርጥበት ቀን፣ ከዛ የቁጥር ውጤት ነው። ዲሞክራሲያዊ አይደለም የምንለው መቼ ነው? አሳታፊነቱን እያየን፣ ገለልተኝነቱን እያየን፣ መድረኮቹን እያየን ሂደቱን ነው manage እያደረግን የምንመጣው። አሁንም የሆነው ነገር ስለ ውጤቱ ከማውራት፣ ስለ ተገቢነቱ ከማውራታችን በፊት በመጀመሪያ ደረጃ ይፈርሳል። መጀመሪያ ደረጃ ይፈርሳል። ተገቢነቱ ምናምን ከማለታችን በፊት አካሄዱ ላይ መቆም አለበት። በቃ ልክ አይደለም፣ ህዝብ አልተወያየበትም፣ ተገቢው ውክልና የለውም። እነዚህ ጥያቄዎች ባሉበት ሁኔታ ያ ሳይመለስ መጥተህ ደግሞ አጀንዳ በጣም መስጠት ስለሚችሉ አሁን ጀሞ 2 ወዴት ነው? ጀሞ 1 ቤት በኩል ነው። ጀሞ 2 እና 3 እኮ ከአዲስ አበባ የትኛው እንደሚቀርብና እንደማይቀርብ ማያውቅ እኮ አለ። ከጀሞ 1 ቀጥሎ ጀሞ 3 መሆኑን እንኳን ማያውቅ ብዙ ሰው አለ። አሁን ስለ ቦታው አይደለም ነው የምልህ፣ መጀመሪያ ስለ process ኡ መነጋገር ስላለብን ማለት ነው።
እሺ፣ እንደው ማዚ ከዚሁ ጋር ተያይዞ አሁን በተለይ ደግሞ ትኩረት የተደረገባቸው ቦታዎች የጋራ መኖሪያ ቤት ያለባቸው ቦታዎች ናቸው። ለመካለልም በቀላሉ የተወሰዱት ማለት ነው። እነዚህ የጋራ መኖሪያ ቤት ያለባቸው ቦታዎች በተለይ ደግሞ በስም ራሳቸው ወይዘሮ አዳነች አቤቤ የጠቀሷቸው ኮዬ ፈጬና ቱሉ ዲምቱ በመቶ ሺዎች የሚቆጠሩ ሰዎች ሊገቡባቸው የተዘጋጁ እንዲሁም ደግሞ የገቡባቸው ቦታዎች ናቸው። በተለይ ቱሉ ዲምቱ ገብቶበት አልቋል ህዝብ። ኮዬ ፈጬ ደግሞ እንደዛው ከ1997 ጀምሮ የቆጠቡ ሰዎች አዲስ አበባ ውስጥ ወይም በአዲስ አበባ ከተማ አስተዳደር ስር ቤት ቆጥበው አሁን ላይ ግን ኦሮሚያ ክልል የገቡ ሰዎች ናቸው። ከአስተዳደር አንጻር ስናስበው ከኦሮሚያ ወደ አዲስ አበባ የሚካለሉ ሰዎች ምንም አይነት ችግር ይገጥማቸዋል ተብሎ አይታሰብም። ምክንያቱም አዲስ አበባ ውስጥ ሁሉም ብሔር የሚዳኝበት ወይም ደግሞ ተመሳሳይ ነገር ስለሚያገኝ፣ ተመሳሳይ ጥቅም፣ ተመሳሳይ ሁነቶችን ስለሚዳኝ፣ የሁሉም ብሔር ስለሚታሰብ፣ ከአዲስ አበባ ወደ ኦሮሚያ የሚሄዱት ግን ኦሮሚያ ክልል ነው already የሚገቡት።
የሁሉም ብሔር ብሔረሰቦች ተብሎ
ኦሮሚያ ክልል ገቡ ማለት ደግሞ የሚዳኙትም እያንዳንዱ ነገራቸውም የሚቃኘው ከቋንቋ ጀምሮ፣ ከትምህርት፣ ከአገልግሎት አሰጣጥ ጀምሮ በኦሮሚያ ክልል መንግስትና በኦሮሚያ ቋንቋ እንዲሁም ደግሞ በራሱ በኦሮሚያ ብልጽግናም ፍላጎት ጭምር ነው የሚሆነው ማለት ነው።
ከቋንቋ ጀምሮ
ከዚህ አንጻር ወደ ኦሮሚያ ክልል የተካለሉ በመቶ ሺዎች የሚቆጠሩ ሰዎች ይኖራሉ ማለት ነው። አዲስ አበባ እየኖሩ ወይም ደግሞ አዲስ አበባ ነዋሪነታቸውን አምነው አዲስ አበባ ተወልደው አድገው እዛ ግን ኮንዶሚኒየም ደርሷቸው የገቡ፣ ከነዚህ ሰዎችም አንጻር ይሁን ከአጠቃላይ ከዲሞግራፊውም አንጻር የአስተዳደራዊ ችግሮች ወይም ደግሞ መዋቅራዊ ችግሮች ምን ሊሆኑ ይችላሉ ወይም ደግሞ እንዴት ሊቃኙ ይችላሉ የሚለውን ብናይ።
ትክክለኛው ነገር አሁን በእርግጥ ጉዳዩን እንዳጠቃላይ የመልካም አስተዳደር ጉዳይ አድርጌ ማየት አልፈልግም። እውነት ለመናገር እንደዛ መሸወድ የለብንም። የመልካም አስተዳደር ጥያቄ አሁንም አለ፣ ወደፊትም ሊኖር የሚችል ጉዳይ ነው። በኦሮሚያ ክልል ስር ስለሆነ፣ በአዲስ አበባ ክልል ስር ስለሆነ የሚቀየር ነገር ይኖራል ብዬ አላስብም። ግን ሲጀመር ፖለቲካዊ interest ነው። ፖለቲካዊ ፍላጎት የሚሳካበት፣ የፖለቲካ ጥያቄ ያለበት፣ በትክክል ከዚህ ቀደም ቃል በቃል የምንነጋገረው የተረኝነት አጀንዳ ማስፈጸሚያ ጉዳይ፣ ለአስተዳደር ተብሎ የሚወሰን ወሰን አይደለም። እነሱ እንደሚሉት የአስተዳደር ወሰን ለአስተዳደር እንዲያመች ተብሎ የወሰን ማካለል ሂደት አይደለም የተካሄደው፣ ወደፊትም የሚካሄደው። ምክንያቱም አሁን ቅድም አንተ ስታነሳ ከአዲስ አበባ ወደ ኦሮሚያ የተዋሰኑት ወይም የተካለሉት የሚገጥማቸው ስጋት ምንድን ነው? የቋንቋ፣ የመልካም አስተዳደር አይደል? ከቋንቋ ጋር ተያይዞ ልጆቻቸውን ሊያስተምሩ የሚችሉበት already ያስተማሩ ስለነበረ ከዚህ በኋላ በእነዚህ በተመደቡት ትምህርት ቤቶች በሙሉ የትምህርት ቋንቋው የሚሆነው ኦሮምኛ ነው ማለት ነው።
እንትን ለማለት ሞክረዋል። በነገራችን ላይ ወይዘሮ አዳነች አቤቤ በእነዚህ አካባቢዎች ላይ ያለው ነገር እንዳለ ይቀጥላል።
እሱ አንደኛ እሱ ግልጽ አይደለም። ሁለተኛ ነገር እንኳን አይደለም እንደዚህ officially አካልለውት ይቅርና፣ officially ይሄ የኦሮሚያ ነው ይሄ የአማራ ነው ብለው አካለው ጨርሰው ይቅርና በአዲስ አበባ መስተዳድር ስር ያሉት እንኳን እስካሁን ድረስ ስንነጋገርባቸው በእሳቸው ዘንድም ኦሮሞ ጠል ያስባለን ጉዳይ እኮ አዲስ አበባ ባሉ ትምህርት ቤቶች ውስጥ እንኳን officially ኦሮምኛ ብቻ እንዲደረግ እየተደረገ እኮ ነው። መጀመሪያ እንደ አንድ subject ተባለ። ኦሮምኛ እንደ አንድ subject everybody accepted። በነገር ላይ አዲስ አበባ ላይ ጥያቄም አልተነሳ ነበር። ደስተኛ ነበር ሰው። እኔ ይህንን ትምህርት ቤት ወርጄ ጠይቄ ነው የምነግርህ። ይማር ልጄ ብሎ በቃ እንደ አንድ subject ለምን ምን ችግር አለው በቃ ብሎ ነበረ ማህበረሰቡ እንኳን accept ያደረገው። ከ political interest ውጭ የሆነው ordinary ውን ሰው ነው የምልህ። ያ ህዝብ በኋላ ላይ ግን ሁሉም subject class መቀየር ተጀመረ። ሁሉም subject በኦሮምኛ ወደሚል class ለብቻቸው ልጆቹ እንዲለይላቸው፣ አስተማሪዎች ለብቻ እንዲመደቡ፣ ከዛ ደግሞ እንደዛ ከሆነማ ሰንደቅ ዓላማ ደግሞ በዚህ ጋር እንዲቆም፣ አይ ከሆነ ሰንደቅ ዓላማ ከቆመ አይቀርም ሰንደቅ ዓላማ መዝሙሩንም ይዘምሩ በኦሮምኛ። ከዛ ደግሞ አይ እንደውም ከዚህ በኋላ ኦሮምኛ ማይችል ዳይሬክተር አይመጣም፣ ምደባ ዳይሬክተር የትምህርት ቤት ዳይሬክተር ለመሆን ኦሮሞ መሆን፣ ይሄ ተነግሮ ዜና ሆኖ አይደለም የሚሰራው። አዳነች አቤቤና ሽመልስ አብዲሳ ተጨባብጦ አይደለም ይነግሩ፣ ስራቸው መሬት ላይ የሚሰራው ነው። ተጨባብጦ የሚሰራ በቃ እንደዚህ ተደርጓል፣ ይሄ ሰጥተናል፣ ይሄ እንደዚህ ነበር የሚል ትልቁ ምልክት ነው የሚሰጡ። ይሄ እንደማይሆን እንዴት እንደማይሆን ነው የምነግርህ። በነበረበት አይቀጥልም። እንኳን ያካለሉት ቦታ ላይ መሀል አዲስ አበባ ነው የአዲስ አበባ መስተዳድር ምናምን ብለህ ጥያቄ ማታነሳበት ፒያሳ ተክለ ሃይማኖት ምናምን ሊሆን ይችላል። ከዛ በኋላስ ቋንቋ ቀስ እየተባለ ዳይሬክተሩ ጋር ደርሷል አይደል? ማስታወቂያዎች የሚለጠፉት መጀመሪያ በአማርኛና በኦሮምኛ በእንግሊዘኛ ይደረጋል። ከዛ next day ወላጅ okay ኦሮምኛ ስለማይችል ልጁ ተማሪው ልጁን ማስወጣት ይጀምራል። ከዛ ቀስ በቀስ ምን ሆነ ማለት ነው እንደ center ተደረገ ማለት ነው። ከዛ የስራ ቋንቋ ምንም አንድ አይነት ይሆናል ማለት ነው፣ ኦሮምኛ ይሆናል ማለት ነው። ይሄ practically ያየሁትን ነው የምነግርህ። ስለዚህ በዚህ ሁኔታ ውስጥ ያየነውና የነበረን experience አሁን ግን legally እነሱ ባሉት መንገድ ተጨባብጦ በህጋዊ መንገድ ያጸደቁት አካባቢ ላይ አይ አሁን የሚቀየር ነገር የለም ለአስተዳደርም ይመቸን እንጂ፣ ምክንያቱም አላማቸውና interest ኣቸው ፍላጎታቸው በሙሉ ለኔ እንትን አይደለም፣ የመልካም አስተዳደር ጉዳይ አይደለም። ጉዳዩ ፖለቲካዊ ምንድነው መሰልቀጥ ነው፣ መዋጥ ነው፣ ሁሉ ነገር መሰብሰብ ነው፣ የኔ የኔ ብሎ መውሰድ ነው ሁሉ ነገር። በዛ ሂደት ውስጥ ቱሉ ዲምቱ ኮንዶሚኒየም ሲወሰድ ለኦሮሚያ ክልል ተደርጎ ሲሰጥ ቱሉ ዲምቱ ኮንዶሚኒየም የኔ ነው ብሎ ደስ ብሎ ስለሚቀመጥ በቃ ተገላገልኩ አይደለም። ምንድን ነው ከዛ የሚፈለገው? እነዚህ ሰዎች እኮ የልዩ ጥቅም ገና ደግሞ እኮ የሚያስከብሩ ናቸው። ሲቀጥል የተሰጡትን ቦታዎች ወደ አዲስ አበባ እንዲካለሉ የተደረጉት ቦታዎች ቅድም ስታነጻጽራቸው ነበር። ኮዬ ፈጬ የሚያክል ትልቅ ኮንዶሚኒየም ስንት ደም የተፋሰሰበት የአዲስ አበባ ሰው ቆጥቦ እየሰራው፣ በነገራችን ላይ ቱሉ ዲምቱን በለው፣ ኮዬ ፈጬን በለው፣ ጀሞ ሁለትን በለው፣ እጣ ደርሶት ሲገባ እኮ ከቆጠብከው ላይ ይህን ያህል percent በከፈልከው መሰረት ይሄ ቤት ተሰርቶልሃል ተብሎ ባለቤት ሆኖ የገባው አሁን የአዲስ አበባ ነዋሪ፣ የአዲስ አበባ መታወቂያ ያለው ሰው። ያንን ማህበረሰብ አይ ከዚህ በኋላ እኮ በዛ ውስጥ ምን እንደሚደረገው፣ የቀሩት ኮንዶሚኒየሞች ምን እንደሚሆኑት? ሙሉ ለሙሉ እኮ አልተሰጠም። ብዙ ክፍት ቦታዎች አሉ፣ ገና ግንባታ ላይ ያሉ አሉ።
የተሰጡት ቦታዎችም ላይ እንዲደላቸው ያላለቁ ቤቶች
እደላውን እኮ እሱን እኮ የምልህ እዛ አካባቢ ላይ እደላ ያላለቀ፣ even construction ያላለቀ ኮንዶሚኒየም አለ። እነሱስ ምንድን ነው የሚደረጉት? በማን የተገነባው ነው ለማን የሚሰጠው? የኦሮሚያ ኮንዶሚኒየም ተብሎ የሚጠራው ጋርመንት ላይ ያለው እዛው ጋር አዲስ አበባ ኮንዶሚኒየም እና ኦሮሚያ ኮንዶሚኒየም ይባላል። አንድ site ናቸው። ጎን ለጎን ያሉ የተለያዩ site ሆነው አንድ አካባቢ ናቸው ማለት ነው። አንድ site ሳይሆን ኦሮሚያ ኮንዶሚኒየም ላይ የአዲስ አበባ ነዋሪ እጣ ደርሶት አልገባም። ኦሮሚያ ተብሎ የሚጠራው ላይ እነማን ናቸው እዛ ያሉት? በመጀመሪያ ደረጃ በጣም የሚያስቀኝ የነበረው መሀል አዲስ አበባ ላይ ኮንዶሚኒየም ተሰርቶ የተሰጠው ከተለያዩ የኦሮሚያ ክልሎች መጥተው የኦሮሚያ ቢሮዎች ሰራተኛ የሆኑ የኦሮሞ ተወላጆች ቤት ነው። እዛ ውስጥ የሚኖሩት የኦሮሞ ተወላጆች ናቸው። በተለያየ አጋጣሚ ለኦሮሚያ ስራ የመጡ ማለት ነው። አብዛኞቹ ቢሮአቸው ሳር ቤት የሆነ ማለት ነው። እነዚህ ሰዎች ከአሁን በኋላ አዲስ አበቤ ናችሁ፣ ስራችሁም ያው ቢሮአችሁም እዚህ ሆኗል፣ ቤታችሁም እዚሁ ነው። ምን በወጣችሁ የቢሾፍቱ መታወቂያ ይኖራችኋል፣ ምን በወጣችሁ የናዝሬት መታወቂያ ይኖራችኋል፣ ወይም የአርሲ የአዲስ አበባ መታወቂያ ይሰጣችኋል። የአዲስ አበባ ነዋሪ ይሆናሉ። ከዛ በኋላ ይሄ ራሱን የቻለ ሌላ ጥያቄ ወደፊት ስለሚኖረው ነው። እነሱ ይሄ benefit ኡ ራሱ ለማን ነው? ከ demography ጋር ሲነሳ የነበረውን ጥያቄ እኮ አሁንም ደግሞ ማንሳት ስለሚገባ ማለት ነው። ቀላል ነገር ስላልሆነ ማለት ነው። ኮንዶሚኒየም በምንም መልኩ ነው የምልህ፣ በምንም መልኩ ከጀሞ ሁለት እና ከቱሉ ዲምቱ ወይ ከኮዬ ፈጬ ጋር ልታወዳድራቸው የሚችል ቦታዎች አይደሉም። ቆጣሪም ኮንዶሚኒየም ብለው ኦሮሚያ ኮንዶሚኒየም በለው እንደውም በጣም በከባድ ሙስና በጣም የወረደ ከአገሪቱ ላይ ካሉ አዲስ አበባ ላይ ካሉ ኮንዶሚኒየሞች የወረደው ኮንዶሚኒየም እሱ ነው። በርካሽ የሚከራዩሉ ማናቸው የሞቱት አቶ አለማየሁ አቶምሳ እሳቸው በነበሩበት ጊዜ የተሰራ ነው ተብሎ እንደውም አንድ ጊዜ እንዲሁም ለምን እንደማይጠይቀው ፍሳሽ የለውም፣ የጋራ kitchen የሚባል አለ እያንዳንዱ ኮንዶሚኒየም፣ እንደዚህ አይነት ነገር የለውም። የጠፋ ይሄ ብሎክ መጥፋት የሚባለው ነገር ምናምን ሁሉ ጠፍቶ በአንድ ወቅት ተነጋግረንበት ስለምናውቅ ነው ማስታውሳለሁ። እና ሲጠየቅ በቃ በእሳቸው ዘመን የተሰራ ነው፣ የተበላ ነው፣ አትጠይቁን የሚል መልስ ነው የሰጠው ኦሮሚያ ቢሮ። በቃ በእሳቸው ዘመን ተበልቶበት ያለፈበት ነገር ነው በቃ የተባለለት ኮንዶሚኒየም ነው አሁን አዲስ አበቤ ያንተ ነው ተብሎ ተሰጥቶታል ተብሎ እንደ ዜና የተነገረው ማለት ነው። እኔ normally ከኮንዶሚኒየምነቱ ከግንቡ ጋር ከምናምን ምናምን አይደለም፣ ከማንነት ጋር፣ ከመሬት ጋር፣ ከአጠቃላይ ከሕግ ጋር ተያይዞ የሚነሳ ጥያቄ ስለሆነ ነው እንጂ በአጋጣሚ ነው ይሄን የማነሳው። ስለዚህ እንዴት አይነት የአስተዳደር ሂደቶች ሊኖሩ እንደሚችሉ ከወዲሁ ማሳያ አለን እና እንደተባልነው ችግር የለውም። ይሄ በካድሬዎቻቸው አማካኝነት ተነሳብን የተባሉ ጥያቄዎችን address አድርጊያለሁ ብሎ ያሰቡበት መልስ ይመስለኛል። አንዳንድ ሚዲያዎች ላይ አይቻለሁኝ፣ በአንድ በሌላ መልኩ የመንግስት ደጋፊ የምንላቸው ሚዲያዎች ላይ ከንቲባዋ እንደውም ከህዝብ የተነሳውን ጥያቄ መልስ ሰጥተዋል። የወሰን እንዴት ልንሆን ነው ብሎ ተጨንቆ ነበር። ገባ ህዝቡ።
አንድ ላስታውስሽ እዚህ ጋር ከ2 ከ3 ቀን ከ4 ቀን በፊት ፋና እንዲህ ሰዎችን አቅርቦ ነበር፣ ከአዲስ አበባም ከኦሮሚያም የሚመለከታቸው አካላትን። እነዛ ሰዎች መልስ እንዲሰጡ ነበረ። ከህዝቡ ጥያቄ ተነስቶ ተብሎ interview የተደረጉ ሰዎች ነበሩ። ከዛ እነዛ ሰዎች እነዚህ የወሰን ይካለልን፣ እንደዚህ ጥቅማ ጥቅሞችን አጣን የሚሉ ጥያቄዎች ነበሩ። ከዛ ያው ቀድሞ የሚዲያም ስራ ሲሰራ ነበር።
ያ ቀድሞ የሚዲያ ስራ ሲሰራ ነበር። እንደዚህ ይዋሰንልን፣ ይካለልን፣ በዛ ውስጥ ደግሞ እንደዚህ አይነት የመልካም አስተዳደር ጥያቄዎች ከቋንቋ ጋር ለምናምን ተነስቷል ሲባል አሁን መልስ ሰጥተዋል ከንቲባዋ የሚል ነው። ምላሹ ግን እኛ ቀድመን እናውቀዋለን፣ exercise እያደረግነው ነው። ይሄ የመልካም አስተዳደር ጥያቄ፣ ከቋንቋ ጋር የሚነሳ ጥያቄ፣ አዲስ አበባ ውስጥ የመንግስት አገልግሎት የመንግስት ቢሮዎች ላይ አገልግሎት ለማግኘት ምን እንደሚያስፈልግ እናውቀዋለን። ቋንቋ እኮ መግባባት እስከሚያቅተን ድረስ ነው አይደል?
አዲስ አበባ ውስጥ ያሉ ቢሮዎች፣ ቀበሌዎች ላይ ሄደህ ከማን ጋር communicate እንደምታደርግ ግራ እስከሚገባ ድረስ ጦጣ ሆነህ ነው የምትወጣው። እንደዚህ አይነት system ባለበት ሀገር ላይ፣ ከተማ ላይ አሁን ደግሞ officially ይሄ የኦሮሚያ ነው፣ ይሄ የአዲስ አበባ ነው ብለን ከልለናል። ነገር ግን ከዚህ በፊት የሚመጣው አይነት ችግር አያጋጥማችሁም ብሎ ምላሽ መስጠት ማለት እንደው ምንድን ነው፣ ዝም በሉኝና ላሞኛችሁ አይነት ነገር ነው ብዬ ነው የማስበው።
እሺ ማዚ፣ አመሰግናለሁ። እንደው ከዚሁ ከአከላለል ጋር ተያይዞ ነገ ይፋ ሊደረጉ የሚችሉ ሌሎች አዳዲስ መረጃዎች ሊኖሩ ይችላሉ። ምናልባት ከአሁን በኋላ የማካለል ሂደቱን ሙሉ በሙሉ እንደሚጀምሩት ነው የተገለጸው። ያኔ ያው እያንዳንዱ ቦታና እያንዳንዱ መንደር ወደ የትኛው አካባቢ እንደተካለለ ይነገራል የሚል መረጃ ነው ያለው። እንደው ይሄ የአከላለል ሂደት ህዝቡን ካለመምከሩ አንጻር ወይም ደግሞ በደንብ ወደ ማህበረሰቡ ወርዶ ማህበረሰቡ okay ይሄ ነገር ተገቢ ነው፣ ይሄኛው ደግሞ ተገቢ አይደለም ብሎ በነገሩ ላይ ተከራክሮ ውሳኔ አልሰጠበትም ወይም ደግሞ የራሱን ሀሳብ አልገለጸበትም። ከዚህ አንጻር፣ ከዛ ውጭ ደግሞ የሚወስኑት መጀመሪያ ላይ እንዳነሳ ነው የሚወስኑት አካልም ወደ አንድ ወገን ያደላሉ በሚል ከመታማታቸው አንጻር ምን አይነት ስጋት ሊኖር ይችላል? ምንስ መፍትሄ ማስቀመጥ ይቻላል የሚለውን ብናይ።
ያ ስጋቱ እንግዲህ እስካሁን ስናነሳቸው ከነበሩት መጀመሪያ ደረጃ ፖለቲካዊ መፍትሄ ሲጠበቅ እንደዚህ ነገሩን ቀለል አድርገው ቅድም ባልነው መሰረት የአንድ ድርጅት አባላት የተለያየ አካልን ወክለናል ብለው ተወያይተን አጽድቀናል፣ ብትቀበሉ ተቀበሉ፣ ባትቀበሉ እንግዲህ ህዝባዊ ነው ብለዋል። ደግሞ ህዝብ ውሳኔ ነው። እንዲህ አይነት ነገሮች ናቸው። አሁን ይሄ መጀመሪያ ደረጃ የተነሳው ጥያቄ እንደዚህ ነበር። ነገር ላይ ሲዝቱበትም ስለነበር ነው። እኔ ወደ ኋላ መለስ ብሎ ማየት ያስፈልጋል። የወሰን ጥያቄ እኮ ሲነሳ በቃ አስፈላጊ ከሆነ እኮ ወደ ነበረበት እንመልሰዋለን። አዲስ አበባ ማለት እኮ 22,000 ምናምን እንደዚህ አይነት ኪሎ ሜትር ያላት ሀገር ነበረች፣ ከተማ ነበረች። So እንትን አትበሉን፣ እኛ ሆነን ነው ይሄን የምናደርግላችሁ አይነት ንግግር። በኋላ ላይ አዲስ አበባ ላይ ሲነሱ ቅድም የነገርኩን አይነት ጥያቄዎች ሲነሱ ሰዎችን መፈረጅ፣ ማሸማቀቅ፣ ከተለያዩ አንጻር የሚነሱ የልዩ ጥቅሙን የሚቃወሙ ሰዎችን ልዩ ጥቅም የሚባል ነገር የለም የሚሉ ሰዎችን እንዴት አድርገው ጀጅ ሲያደርጓቸው እንደነበር ማሸማቀቅ፣ ማሰር፣ ይህንን በተለየ ሁኔታ የሚያዩ ወጣቶችን፣ ፖለቲከኞችን እንዴት አድርገው እንደሚያሸማቅቋቸው፣ እንዴት አድርገው የአዲስ አበባ ሰው እኮ መታፈን የጀመረው ዛሬ አይደለም። ዛሬ እኮ በስንት መኪና እኔ እናንተ እዚህ እያወራን ከሰዓታት በፊት በመኪናዎች ተጭኖ እኮ ከአዋሽ አርባ እስረኞች እየመጡ ነው ወደ አዲስ አበባ ፖሊስ ኮሚሽን እና ወደ አዲስ ምንድነው ፌዴራል ፖሊስ እየተወሰዱ ነው። ከመታሰራቸውን እንኳን ያልሰማን በብዙ ሺህ የሚቆጠሩ የአዲስ አበባ ወጣቶች አፈናው ሲደረግ ነበር። ምን አይነት ውሳኔዎች በአዲስ አበባ welcoming አግኝተው በቃ ምንም ችግር የለውም እንደማይባሉ ጥያቄ እንደሚያስነሱ ይታወቅ ነበር። ማሸማቀቁ የጀመረው ዛሬ አይደለም። ማለማመዱ የተጀመረው ዛሬ አይደለም። በተለይ ያለፈውን አንድ ወር በኦሮሚያ ብልጽግና አማካኝነት ሲደረጉ የነበሩ ነገሮችን ካስተዋልክ ዛሬ ላይ የሚመጣው ውሳኔ ምን እንደሆነ ማወቅ ይቻላል። ወደፊት ምን እንዳሰቡ ማወቅ ይቻላል። መገመት እንችላለን። መገመት ስንችል ግን መገመት ብቻውን ትርጉም የለውም። ያንን ማስቆም የሚቻልበት መንገድ ግን መኖር አለበት። አለበለዚያ ምንድን ነው የሞኝ ለቅሶ መልሶ መላልሶ ነው። ትናገራለህ፣ ትጮኻለህ፣ የተወሰነ ሰው ይታፈናል፣ ይታሰራል፣ የሚፈልጉትን ነገር ያደርጋሉ። ትቀጥላለህ። መጀመሪያ ውስጥ ለውስጥ ትሰራለህ። በነገራችን ላይ አሁን የምንጠራቸው ቦታዎች already አገልግሎቱ እኮ ሲሰጥ ነበረ። ወደ ኦሮሚያ እኮ ተደርገው ነበር። ጀሞ 2 እኮ የኦሮሞ ነበር፣ በኦሮሚያ ክልል ስር ነበር። አደባባይ ተሻግሮና አደባባይ ሳይሻገር በዚህ ጋር የኦሮሚያ ፖሊስ በዛ ጋር የአዲስ አበባ ፖሊስ ነው ያለው እየተባለ ማለማመድ ላይ ነበሩ። የመልካም አስተዳደር ጥያቄ እንዲነሳ ሰው ሁሉ ጉዳዩን ከመኖርና ካለመኖር ከመልካም አስተዳደር ጋር ብቻ እንዲያያይዘው፣ እነሱ ግን የሚሰሩት ፖለቲካዊ ፍላጎታቸውን Oromized የሆነች አዲስ አበባና ኢትዮጵያን መፍጠር፣ ካልተሳካ ደግሞ ልክ አቶ ሽመልስ አብዲሳ እንደነገሩ ተራ ትርጉም የሌላት meaningless የሆነች አዲስ አበባን መፍጠር። ይሄ የብልጽግና ራሱ እንትን ምንድን ነው የሚባለው ርዕዮተ ዓለሙ እስከሚመስለን ድረስ መቀሌን እንደ በሻሻ አድርገናታል።
ያሉና meaningless ማድረግ፣ ጠቅላይ ሚኒስትሩ ትዝ ካለ በጦርነቱ ወቅት ያሉት፣ አቶ ሽመልስ አብዲሳም ልክ እንደዛው አንድ ነገር ትፈልጋለህ፣ ካልፈለግከው፣ ካላገኘኸው፣ ቻሌንጁ ከበዛብህ እንዳይፈለግ ማድረግና ሌላ የሚፈለግ አቅም መፍጠር፣ የሚፈለግ ቦታ መፍጠር። ስለዚህ እንዲህ አይነት interest ኦችን ነው እየፈጸሙ እየተገበሩ ያሉት በተለያየ አይነት መንገድ። ግን እኔ የእኛ ንቃተ ህሊና ካልጨመረ፣ ይህን አልፈልግም የሚለው አዲስ አበቤ በተለይ ይሄ ልክ አይደለም የሚለው ከዚህ በኋላ በህጋዊ መንገድ የሚያደርጉትን ነገር እያየን በህጋዊ መንገድ ምን እንደሚያስፈልግ በቃ አዲስ አበባ እንደውም ጭራሽ አልተወከልኩም የውክልና ምናምን ጥያቄ አይደለም። አንዳንድ ሰዎች ብልጽግና መርጣል ይበልህ ምናምን ይላሉ፣ which ብዙም ማይስማማኝ። አዎ politically መርጧል ብለን ልናስብ እንችላለን። ግን እውነት ስለ ምርጫው ስንነጋገር በምርጫው ላይ የነበረንን ተሳትፎ፣ ምርጫው ራሱ ምርጫ ተብሎ የምር ውክልና የተሰጠበት ነው ተብሎ ይታመናሉ። እንዲህ እንዲህ አይነት image ኦችን ማሰብ ተገቢ ነው። ስለዚህ በአንድም በሌላም መልኩ ግን ፖለቲካዊና ህጋዊ ውሳኔዎችን ሊያስፈጽሙ የሚችሉ ሰዎች ምን እንደሚያስፈጽሙ፣ በምን level፣ በምን ርቀት ሄደው የአዲስ አበባን interest እንደሚያስፈጽሙ እያየን ምንም ነገር ዜሮ ነው የሚያባዙት። ስለዚህ ሌላ የራሱ የሆነ መንገድ ያስፈልገዋል። አይ ተስማምቶኛል ከሆነ ተስማምቶኛል no የሚልበት ጊዜ ግን መምጣት አለበት። በትግላችን ያመጣ ነው ምናምን ብለው የዛሬ 150 ዓመት እንዲህ ቦታ ነበረ የሰበርናቸው ቦታ ሰብረናቸው እየተባለ በአንድ በአንድ ቀስ ቀስ እየተባለ እዚህ ደረጃ ላይ ደርሷል ነገሩ። Cultural ነው ሲባል ምን ችግር አለው? ኦሮሞ ምን ችግር አለው? አሁን ምንድን ነው የሚከበረው እዚህ እሬቻ ሲከበር ከመቼ ጀምሮ ነው ብሎ ሰው ጥያቄ አይጠይቅም? ምን ችግር አለው? መጠየቅ አለበት እኮ፣ ጠያቂ ነው ሰው። አይ የዛሬ 150 ዓመት ራሱ እናከብር ነበር እዚህ። የዛሬ 150 ዓመት ካከበርን ተከልክለን ነበር። አሁን ተመልሰን መጥተናል። በዛ ክብረ በዓል ላይ እንዴት ተደርጎ ከአዲስ አበባ ጋር የነበረውን ችግር አይተናል። አዲስ አበባን ለመጠበቅና ለማስቆም ምንድን ፎሌ ነው የሚባለው መሰለኝ የጥበቃዎቹ ስም ካልተሳሳትኩኝ፣ ከ20,000 በላይ ፎሌዎችን አስመጥተናል። በገዛ ከተማችን እኮ እየተፈተሽን፣ መፈተሽ አይደለም ያለንን ስልክ እንትን አውጡ ውሰዱ እየተባልን እንደዚህ አይነት ነገር አሳልፋል። ይሄ ነገር ለምንድን ነው? ይሄ አዲስ አበባ ነው። Okay መከበር ከፈለገም አዲስ አበባ የአዲስ አበባ መስተዳድር በራሱ ጥበቃ፣ በራሱ ፕላን፣ በራሱ አቅም ማስከበር አለበት እንጂ የኦሮሞ በዓል ስለሆነ የኦሮሞ ሰው መጥቶ ጥበቃ እየተደረገ አዲስ አበባ እንዳይደርስ እየተገፋ ከአዲስ አበባ እየተጠበቀ ነገ ደግሞ የሌላ ብሔረሰብ ደግሞ ይመጣና አከብራለሁ ብሎ ካሰበ ከሱ እንደገና ጥበቃ ይዞ ነው የሚመጣው ማለት ነው። ይሄንን መጠየቅ በጠልነት እያስፈረጀ ከ cultural ነገሩ ቀስ እያለ እየመጣ ወደ ሌላ ወደ ሌላ ያደገ አሁን ደግሞ ፖለቲካዊ ውሳኔዎች መሰጠት ተጀምሯል። ስለዚህ እንደ ህዝብ it's time በቃ የሚልበት ማስቆም የሚገባው ህዝባዊ ውይይት አድርገናል ነው አይደል? አይ ህዝባዊ ውይይት አልተደረገም። የመጀመሪያው step ለምሳሌ እሱ ነው። ህዝባዊ ውይይቱ ላይ እኔ አልተወከልኩም፣ እኔ አልነበርኩም ማለት ይችላል እኮ አንድ ወጣት ብቻ አይደለም፣ 10ም 20ም ሊሆን ይችላል። አልነበርንም፣ አልሰማንም ማለት አለበት የራሱ ጉዳይ ካደረገው። ስለዚህ ይህ ጉዳይ ድጋሚ እንዲታይለት መጠየቅ claim ማድረግ አለበት። ድጋሚ ህዝባዊ ውይይቶች እንዲደረጉ ክፍት የሆኑ መድረኮች እንዲቋቋሙ መጠየቅ አለበት። እንደ ህዝብ ያንን መጠየቅ ባይችል ውክልና አለን፣ ተቆርቋሪ ነን። ውክልና እንኳን legal ውክልና ባይኖረው በአንድም በሌላም መልኩ የዚህ ማህበረሰብ አካል ነን፣ ተወካይ ነን፣ ተቆርቋሪ ነን የሚል ሰው claim ማድረግ አለበት፣ መጠየቅ አለበት። መቼ ተነጋግረን ነው የሚል ነገር እኔ ይመለከተኛል፣ ቢያንስ ፖለቲካዊ ንቃት ስላለኝ መስማት ነበረብኝ ውይይቱ ሲጀመር where ብሎ ህጋዊ የሆነ ጥያቄ ማቅረብ አለበት። በዛ መልኩ ነው ሊስተካከል የሚገባው፣ ድጋሚ መታየት የሚገባው ባይ ነኝ።
እንደውም እዚህ ጋር ከንቲባዋ ወይዘሮ አዳነች አቤቤ እንደተናገሩት ወይም እንደገለጹት በጣም ታሪካዊ ውሳኔ ነው፣ በድል የተጠናቀቀ ምናምን ብለው ገልጸውታል። ያ ማለት በቃ ህዝቡ እንደተስማማበት ለማድረግ ሞክረዋል። ስለዚህ ከህዝቡ ምንም አይነት ነገር ለመስማት ፍላጎት አይኖራቸውም የሚል እምነት ይኖራል ማለት ነው። ወይም ደግሞ complain የመስማት ፍላጎት አይኖራቸውም። በሌላ በኩል ደግሞ ስናየው ህዝቡ በጣም ብዙ ነገር ተወጥሯል። ከላይ በየወረዳው በየክፍለ ከተማው ስንሄድ የአስተዳደር መዋቅሩን እናውቀዋለን። ማን ጋር ነው አቤት የሚባለው የሚለው ነገር ሌላ ጥያቄ ነው። ሀገሪቱ ያለችበት ቀውስ ብዙ የሚያሰጋው ሰው አለ። ኧረ እየባሰ እንዳይመጣብን ብሎ ዝም ብሎ አርፎ ቁጭ ማለት የሚፈልግ። ስለዚህ ለማን አቤት ይባላል? በምን አይነት መንገድስ አቤት ማለት ይቻላል? ይህን ጉዳይ ታዲያ
አሁን እንደማይሰሙ ግልጽ ነው። ምክንያቱም እነሱ ቀድሞ procedure ኡን ነገሩን እኮ፣ ህዝብ ያልተወያየበት እንዳትል ህዝብ አወያይተናል አሉ። በቃ ከዚህ በኋላ ምን ታመጣለህ ነው። ስለዚህ አማራጭ ግን አለ፣ ሁልጊዜ ማስገደድ መቻል አለበት። እኔ አልተወያየውም እንደ ህዝብ ወይም እኔ ምወክለኝ ብዬ ማምነው ወጣትም ይሁን political organization ም ይሁን ሲቪክ አደረጃጀትም ይሁን ያልተደራጀ በቃ individual፣ ተራ individual እኔ ራሴ መኖርና መወያየት አለብኝ የሚለው ሰው መነጋገር አለበት፣ መደራጀት አለበት፣ መጠየቅ አለበት መብቱን። በመጮህ አይደለም፣ ሰልፍ በመውጣት አይደለም። ይሄ በትክክል የውክልና ጥያቄ ነው። አሁን እንትን የሚነጋገሩት ጀሞ 2ን ወደ አዲስ አበባ ለማስደረግ፣ ኦሮሚያ ኮንዶሚኒየምን ወደ ወይም ቆጣሪ ኮንዶሚኒየምን ወደ ኦሮሚያ ለማስደረግ አይደለም። መነጋገር መደራጀት ያስፈልጋል። ህዝባዊ ውይይቱ አካል ለመሆን በድጋሚ እንዲታይላቸው ለማድረግ at least እንደ መጀመሪያ step ይሄንን ደግሞ ማስገደድ ይቻላል። ዋናው ነገር የመጠየቅ አቅም፣ ሁለተኛ ነገር ዋጋ ለመክፈል ያለ ዝግጅት ነው። ያ ዋጋ ያስከፍላል። ሀቁ ይሄ ነው። ዝም ብሎ የአዲስ አበባ ወኪል ነኝ ምናምን ምናምን ስላልክ ምንም የምትደረገውም ነገር የለም፣ ምንም አይመጣብን። በቃ comfort zone ነው። ራሳቸው የአዲስ አበባ ምክር ቤት አባላት ለምን ነው የማይጠይቁት? ይሄን ከአዲስ አበባ ምክር ቤት አባላት ውጪ በትክክል ይመለከተናል፣ ያገባናል የሚሉ ብዙ አሉ አይደል? ቢያንስ ህዝቡን ማነቃቃት ማደራጀት ያስፈልጋል። የሆነ ሰው ደግሞ stakehold ካደረገ፣ የሆነ ኃላፊነት ከወሰደ በዛ symbol ላይ መሰባሰብ ይቻላል። ሀሳቡ ግን ሌላ ምንም አይደለም። ይህ ጉዳይ ላይ የህዝብ ተሳትፎ አልተደረገበትም የሚለውን ቅሬታ መጠየቅ ያስፈልጋል። እኔን መጠየቅ ግን እንደነገርኩ courage ይፈልጋል። አሁን ችግሩ እሱ ነው። በተወካይነት ደረጃ የምናውቃቸው፣ በአንቂነት የምናውቃቸው ሰዎች በምንም ተአምር ከ comfort zone ኣቸው መነቃነቅ አይፈልጉ። ዋጋ ያስከፍላል። መታሰር ሊኖረው ይችላል። መደብደብ ሊኖረው ይችላል። በመንግስት አሁን ምክር ቤት ምናምን ብያሉ ጥቅማ ጥቅሞችን ማጣት፣ ደሞዝ አየህ፣ ዋጋ ያስከፍላል። ዋጋ ለመክፈል ዝግጁ ካልሆንክ ግን፣ no ለማለት ዝግጁ ካልሆንክ ግን የሚመጣውን ነገር ከመቀበል እና በየ social media ው እየተሳሳቁ ከማለፍ ውጪ የምናመጣው ለውጥ አለ ብዬ አላስብም። የተሻለ የተጠና ጥሩ ዝግጁነት ያለው አስፈላጊውን ዋጋ ለመክፈል ዝግጁ የሆነ ትግልና እምቢባይነት ያስፈልጋል ባይ ነኝ። አመሰግናለሁ።
አመሰግናለሁ መዓዛ። ተመልካቾቻችን ለዕለቱ የነበረን የሀሳብ ገጽ የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።